አብያተ ክርስቲያናት በሚደረግ ትብብር ነው። በተለይ የአብያተ ክርስቲያናት የጋራ ጉዳይ በሆነው በመጽሐፍ ቅዱስ ዙሪያ ቤተ ክርስቲያናት በጋራ እንዲሰሩ ማህበሩ ከፍተኛ ጥረት ያደርጋል። በዛሬው ዕለት በዚህ ጉባኤ ላይ ለመገኘታችን ዋነኛ ምክንያት የሆነው የኢትዮጵያ መጽሐፍ ቅዱስ ማህበር ከሚሰጣቸው አገልግሎቶች ውስጥ አንዱና ዋነኛ የሆነው የእምነት ከመስማት ይመጣል የሚለው ፕሮጀክት ያዘጋጀውን በድምፅ ንባብ የተዘጋጀውን Proclaimer ለመመረቅ ነው። ከዛ በፊት ስለ ኢትዮጵያ መጽሐፍ ቅዱስ ማህበር አገልግሎት ጥቂት ነገር እንድናገር ይፈቀድልኝ። የኢትዮጵያ መጽሐፍ ቅዱስ ማህበር ካለው አመሰራረት በመነሳት ሶስት መሰረታዊ አገልግሎቶችን ይሰጣል። የመጀመሪያው የመጽሐፍ ቅዱስ ትርጉም ስራ ነው። በአሁኑ ጊዜ የኢትዮጵያ መጽሐፍ ቅዱስ ማህበር ከ20 በማያንሱ የተለያዩ የኢትዮጵያ ቋንቋዎች የመጽሐፍ ቅዱስ ትርጉም ስራን እያከናወነ ይገኛል። ሁለተኛው የማህበሩ ታላቁና ዋነኛው አገልግሎት ደግሞ ህትመት ነው። ሁላችሁም እንደምታውቁት የኢትዮጵያ መጽሐፍ ቅዱስ ማህበር የሚያሰራጫቸውን ቅዱሳት መጽሐፍት በተለይ በኮሪያና በቻይና እያሳተመ ወደ ሀገር ውስጥ ያስገባል። ይህንን ጉዳይ በተደጋጋሚ ተናግረናል። መጽሐፍ ቅዱስ በሀገር ውስጥ የማይታተመው እስካሁን ድረስ በኢትዮጵያ አይደለም በአፍሪካ ደረጃ መጽሐፍ ቅዱስን የሚያትም ማተሚያ ቤት ስለሌለ ነው። በዚህ አግባብ እንደ ሌሎቹ የአፍሪካ መጽሐፍ ቅዱስ ማህበራት የኢትዮጵያ መጽሐፍ ቅዱስ ማህበርም መጽሐፍ ቅዱስ በውጭ ሀገር እያሳተመ ወደ ሀገር ውስጥ በማስገባት አብያተ ክርስቲያናትን ያገለግላል። በአሁኑ ጊዜ በአማካይ በኢትዮጵያ መጽሐፍ ቅዱስ ማህበር ስር በዓመት ከ800 እስከ 850 ሺህ መጽሐፍ ቅዱስ ከላይ በጠቀስኳቸው ሁለት ሀገሮች በኮሪያና በቻይና እየታተመ ወደ ሀገራችን ይገባል። ሶስተኛው የማህበሩ አገልግሎት ስርጭት ነው። ተተርጉመውና ታትመው በጊዜው ወደ ሀገር ውስጥ የገቡት መጽሐፍ ቅዱሶች በተመጣጣኝ ዋጋና አመቺ በሆነ ሁኔታ ለምዕመናን እንዲደርሱ ይደረጋል። በዚህ መሰረት የኢትዮጵያ ማህበር በየክልሉ ታቸው ቅርንጫፍ ጽሕፈት ቤቶቹና በተለያዩ ተባባሪ ድርጅቶች አማካይነት የመጽሐፍ ቅዱስ ስርጭት ያከናውናል። በዚሁ አግባብ በአሁኑ ጊዜ በዓመት ከ800 እስከ 850 ሺህ በተመሳሳይ በተለያዩ ቋንቋዎች የተዘጋጁ ቅዱሳት መጽሐፍትን ማህበሩ እያሳተመ አገልግሎት በመስጠት ላይ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ መጽሐፍ ቅዱስ ማህበር ከተመሰረተበት ጊዜ አንስቶ ከማህበሩ ጎን በመቆም በተለይም በመጽሐፍ ቅዱስ ትርጉም፣ ህትመት፣ ስርጭት ስራ ላይ በትብብር ስትሰራ ቆይታለች። ለአብነት በ1980 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት የፕትርክና ዘመን የታተመው የ80 አሐዱ መጽሐፍ ቅዱስ፣ በሁለተኛ ደረጃ በብፁዕ ወቅዱስ አቡነ ጳውሎስ ፕትርክና ዘመንም እንዲሁ የታተመው የሰባ ሊቃናቱንና የግዕዙን መጽሐፍ ቅዱስ ምንባብ መሰረት አድርጎ የተዘጋጀው መጽሐፍ የ80 አሐዱ መጽሐፍ ቅዱስ፣ ሁላችሁም ደግሞ በዚሁ አዳራሽ ተገኝታችሁ በቅርብ ወራት በቅርብ ጊዜ የመረቃችሁት የግዕዝ መጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ ማህበርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋራ ከሰሯቸው ዋና ዋና ስራዎች ውስጥ በአብይነት የሚጠቀሱት ናቸው። ከዚህ በተጨማሪ የኢትዮጵያ መጽሐፍ ቅዱስ ማህበር በሚያከናውናቸው የተለያዩ የትርጉም ስራዎች ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከማህበሩ ጎን በመቆም መጠነ ሰፊ ስራዎችን እያከናወነች ትገኛለች። ለአብነት በአሁኑ ጊዜ ከሚከናወኑት የትርጉም ስራዎች መካከል በቀጥታ በቤተ ክርስቲያኒቷ ትብብር ከሚሰሩት የትርጉም ስራዎች ውስጥ አንደኛውና የመጀመሪያው በ2000 ዓመተ ምህረት የታተመው የሰባ ሊቃናቱ የ80 አሐዱ መጽሐፍ ቅዱስ የክለሳ ስራ፣ በሁለተኛ ደረጃ በኦሮምኛ ቋንቋ በአሁን ጊዜ የሐዲስ ኪዳኑ እየተጠናቀቀ ያለው የ80 አሐዱ በሌሎች ቋንቋዎች በጉሙዝ ቋንቋ የሚከናወነው የመጽሐፍ ቅዱስ ትርጉም ስራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀጥታ ከማህበሩ ጎን ተሳታፊ ሆና የምታከናውነው የትርጉም ስራ ነው። በዚህ አግባብ የኢትዮጵያ መጽሐፍ ቅዱስ ማህበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጎኑ በመቆም ስለምታበረክተው ከፍተኛ ድጋፍና የእግዚአብሔር ቃል መጽሐፍ ቅዱስ ለሕዝባችን እንዲደርስ ስለምታደርገው ጥረት በዚህ አጋጣሚ በጉባኤው ፊት ከፍ ያለ ምስጋናዬን ላቀርብ እወዳለሁ።